ሰላም ሰላም ውድ የኢትዮፓጊ ተከታታዮች፣ እንዴት አላችሁልን? እኛ በጣም ሸጋ፣ በጣም ደህና ነን። ለዛሬ አራት የሀገራችን ተጽዕኖ ፈጣሪ እንስቶችን ይዘንላችሁ መጥተናል። አብራችሁን ቆይታችሁ ዝግጅቱን ትኮመኩሙ ዘንድ ጋበዝን። ለዚህ አስተማሪና ቁም ነገር አዘል የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ መሰናዶው ከተመቻችሁ like፣ ለወዳጅ ዘመድ ጓደኞቻችሁ ደግሞ share በማድረግ ታካፍሉ ዘንድ በአክብሮት እንጠይቃለን። ወደ ዝግጅቱ አለፍን። ቤተልሔም ጥላሁን፣ የሶል ሬበልስ መስራችና ዋና ስራ አስኪያጅ። ቤተልሔም የተወለደችውና ያደገችው በአዲስ አበባ ዘነበ ወርቅ ቶታል አካባቢ ነው። የወጣችበት አነስተኛ ገቢና የስራ እድል ካለበት ነገር ግን በጣም የዳበረና የፈጠራ የእጅ ሙያ ከተካነ ማህበረሰብ ነው። በዚህ ማህበረሰብ ውስጥ አድጋና accounting ተምራ ከተመረቀች በኋላ ተቀጥራ በደሞዝ ከመኖር ይህንን ህብረተሰብና ራሷን የሚለውጥ ስራ ለመስራት አሰበች። የዚህ ሀሳቧ ውጤት የሆነው ሶል ሬብልስ ተወለደ። ከ9 ዓመታት በኋላም ዛሬ ከደረሰችበት ደረጃ ደርሳ በዓለም ዙሪያ ከ30 ሀገራት በላይ የራሷ ሱቆች ያሏት፣ ከ100 በላይ ጥሩ የሚከፈላቸው ሰራተኞችና ደረጃቸውን የጠበቁ የስራ መደቦች፣ በዓለማችን ፈጣን እድገት ያስመዘገበ የመጀመሪያው የአፍሪካ ድርጅትም ለመባል በቅቷል። አገልግሎት ከጨረሱ የመኪና ጎማዎች እንዲሁም ከተለያዩ ግብአቶች ልዩ ልዩ ጫማዎችን በማምረት በአጭር ጊዜም በዓለም ገበያ ውስጥ ታዋቂነትን በማትረፍ ልዩ ልዩ ሽልማቶችን ተጎናጽፋለች። ለአብነት ያህልም በ2017 እንደ አውሮፓውያን አቆጣጠር African Leadership መጽሔት የዓመቱ ምርጥ ሴት መሪ ብሏታል። ፎርብስ መጽሔት ከ20 ተጽዕኖ ፈጣሪ ወጣት ሴቶች መካከል አንዷ ለመሆን የበቃችበትም ጊዜ የቅርብ ጊዜ ትውስታችን ነው። ከዚያም ወዲህ ከ10 ዋና ዋና ተጽዕኖ ፈጣሪና ስኬታማ አፍሪካዊ ሴቶች ተርታም ተመድባለች። አፍሪካዊ ስቲቭ ጆብስ የሚሏትም አልታጡም። ከ100 ስራ ፈጣሪ ሰዎች መካከል ማለትም እንደ ማርክ ዙከርበርግ የፌስቡኩ መስራች፣ እነ ቢል ጌትስ የማይክሮሶፍት የጋራ መስራች ተርታ ስሟ ሊሰፍር በቅታለች። ከዚህም ባሻገር የተባበሩት መንግስታት የልማት ፕሮግራም የበጎ ሰው አምባሳደር በማድረግም መርጧታል። እንግዲህ ይቺ እንስት በተመለከታችሁት መልኩ በጎ ተጽዕኖን መፍጠር የቻለች ናትና ጀግኒት ብለናታል። ሳምራዊት ፍቅሩ፣ የራይድ ዋና ስራ አስኪያጅና መስራች፣ ተወልዳ ያደገችው በአርሲ አሰላ ከተማ ውስጥ ነው። ዛሬ ላይ በቴክኖሎጂና በስልክ መተግበሪያ የሚሰራ ፈጣን የትራንስፖርት አገልግሎት መስርታ ስኬታማ ትሁን እንጂ የልጅነት ህልሟ፣ ልትደርስበት የምትፈልገው ግብ እርሱ አልነበረም። ይልቁን በሳይንሱ ዘርፍ ለባዮሎጂ ትምህርት ከፍተኛ ፍቅር ነበራት። የአሰላ ብርቅዬ አትሌቶችን ፈለግ በመከተል አትሌት የመሆን ተጨማሪ ፍላጎትም ነበራት። ቢሆንም በአባቷ ክልከላ ምክንያት ወደ ትምህርት እንድታዘነብል ሆናለች። በትምህርቱ በአትሌቲክሱም ውጤታማ ነበርኩ፣ አባቴ ግን ይበልጥ ትምህርቱ ላይ እንዳዘነብል ገፋፋኝ በማለት የህይወት መስመሯ እንዴት ወደ ሳይንሱና ቴክኖሎጂ ዘርፍ ሊያዘነብል እንደቻለ ትናገራለች። ሳምራዊት በልጅነቷ ብዙ ከቤት መውጣት አይፈቀድላትም ነበር። ይሁን እንጂ በትርፍ ጊዜዋ አትክልቶችን በግቢ ውስጥ በመትከል፣ አጋዥ መጽሐፍትን በብዛት በማንበብ ታሳልፍ ነበር። ጓደኞቿ እቤት በሚመጡበት ጊዜ አዳዲስ ሀሳቦችን መወያየትና መጫወት ታዘወትር ነበር። ሁሌም የአዳዲስ ነገር የመፍጠር ጉጉቷ እጅግ ያየለ ነበር። ኮምፒውተር 12ኛ ክፍል ሆኜ ነው ለመጀመሪያ ጊዜ ያየሁት የምትለው ሳምራዊት የቴክኖሎጂ እቃዎችን፣ የሙዚቃ መሳሪያዎችን አሊያም መሰል ከቴክኖሎጂ ጋር የተያያዙ ቁሳቁሶች በምትኖርበት አካባቢ የማግኘት እድል እንዳልነበራት ትገልጻለች። ለመጀመሪያ ጊዜ ኮምፒውተር ስታይ ጥቅምና አገልግሎቱን በደንብ ስትለይ ግን የዚህ ሙያ ባለቤት ለመሆንና ለመወሰን ጊዜ አልወሰደባትም። ወዲያው ቤተሰቦቿን በተለይ ደግሞ የ electrical engineer ባለሙያ የነበረው ወንድሟን በማሳመን ማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ ገብታ በ software engineering ዲፕሎማዋን ያዘች። ወዲያው እንደወጣች ስራ ለማግኘት አልተቸገረችም። በ system analysis በአንድ ድርጅት ውስጥ ተቀጠረች። ብዙም ሳትቆይ ዲግሪዋን ሂልኮ የኮምፒውተርና ሳይንስ ቴክኖሎጂ ኮሌጅ በመግባት ጀመረች። በተጨማሪ በአንድ ሙዚቃ ቤት ውስጥ የሽያጭ ሰራተኛ በመሆን ሁለት ስራ በአንድ ትምህርት ራሷን ጠምዳ ወደ ህይወት ግቧ መገስገሱን ተያያዘችው። ታዲያ ሳምራዊት ተቀጥራ በምትሰራበት የሙዚቃ ሽያጭ ቤት ውስጥ መረጃ መዝግቦ የሚይዝ የሽያጭ system ን በመስራት ለባለቤቱ እዚያው መስራት ቻለች። ይህንን የፈጠራ ስራ ለመስራት ያነሳሳት እጅግ አድካሚ የሆነ ጊዜና ጉልበትን የሚወስድ የአሰራር ስርዓት በመመልከቷና ያንን ችግር መፍታት ስለፈለገች ነው። የቤቱ ባለቤትም የፈጠራ ስራ ስላስደሰተው ሊገዛት ችሏል። በአንድ ኮምፒውተር server ና የግል ክህሎቷን ብቻ ይዛ ከስጋት ነጻ የሆነ የተሳፋሪና የአሽከርካሪን ማንነት የሚያሳውቅ፣ ተመጣጣኝ ክፍያን የሚጠይቅ መተግበሪያ ሰራች። ይሄ ትልቅ ስኬት ነበር። ይሁን እንጂ ስራውን ስትጀምረው በርካታ ፈተና ገጠማት። የመጀመሪያው የፈጠራ ውጤቷን ገበያ ላይ ለማስተዋወቅና ለማስፋፋት ፋይናንስ የሚያደርጋት ማግኘት አለመቻሏ ነበር። ይህንን እንቅፋት ለማለፍ ብድሮችን ለማግኘት የሚያግዛት አካል ለመፈለግ በርካታ ባንኮችና የማይክሮ ፋይናንስ ተቋማትን ዞራለች። ግን ሁሉም ስጋታቸውን ብቻ በመግለጽ ፍቃደኛ መሆን አልቻሉም። ከብዙ ልፋትና ስራዋን ለኢንቨስተሮች የማስተዋወቅ ትጋት በኋላ ግን የሚደግፋት አካል አገኘች። ሆኖም የሳምራዊት አዲስ የትራንስፖርት አብዮት የሚፈጥር የሞባይል መተግበሪያ ሌላ ፈተና ከመንግስት አካል ገጠመው። ዋናው ምክንያት ደግሞ እንደዚህ አይነት ስርዓት ማስተናገድ የሚችል የህግ ማዕቀፍ የለንም የሚል ነበር። እጅግ ተደጋጋሚ የሆኑ ተስፋ አስቆራጭ ነገሮች ተናገሯት። ችግሩ እያለ መፍትሄ የሚሰጥ የስራ ፈጠራ ውጤት በጥቂት ባለስልጣናት አለማወቅ ተደጋጋሚ መታሸግና የስራ ክልከላ ተደረገበት። ይሁን እንጂ በፍርድ ቤት እግድ እየሰራች ለ3 ዓመታት ተከራክራ መጨረሻ ላይ መፍትሄ አግኝታ ስራዋን ለመጀመር በቃች። ራይድ የተነሳው ከችግር ነው ትላለች። የማህበረሰቡ የትራንስፖርት ፈተና ተያይዞ የሚመጡ ስጋቶችን ለመቅረፍ ነበር የተነሳ ነው የምትለው ሳምራዊት ስትጀምረው ብቻዋን በ40 ሺህ ብር ካፒታል የነበረ ሲሆን በአሁኑ ሰዓት ግን ስድስት የአክሲዮን አባላት በባለድርሻነት ይሳተፉበታል። መተግበሪያውን ለመስራት 4 ወር ወስዶባታል። አሁን ላይ ይህ ግዙፍ የከተማችን በኢንተርኔት፣ በስማርት ስልክና በትራንስፖርት ሰጪ አሽከርካሪዎች የሚሰራ፣ 37 ሺህ አሽከርካሪዎች እና የመኪና ባለቤቶች የሚሳተፉበት፣ ከ500 በላይ ቋሚ ሰራተኞችና በኮንትራት የሚሰሩ በመቶዎች የሚቆጠሩ ሰራተኞችን ያቀፈ የትራንስፖርት አብዮት የፈጠረ ድርጅት ሆኗል። የራይድ መስራችና ስራ አስፈጻሚ ሳምራዊት አሁን ላይ በክልሎች አገልግሎቱን ለማስፋፋት እየተንቀሳቀሰች እንደሆነ ትናገራለች። ወጣቱና የስራ ፈጠራ አዲሱ ትውልድ ምንም አይነት ፈተና ከፊቱ ቢጋረጥበት ተስፋ መቁረጥ እንደሌለበት ትናገራለች። በተለይ ሴቶች ከጭምተኝነትና ራሳቸውን ከመቆጠብ ወጥተው ህልማቸውን እንዲኖሩ እንደምትሻ ትመክራለች። ለዚህ ደግሞ በእርግጠኝነት ከእርሷ የተሻለ ምሳሌ አይገኝም። ራይድ ከአንድ ኮምፒውተር ከ40 ሺህ ካፒታል ተነስቶ እንግዲህ የምታዩት ደረጃ ደርሷል። አሁን ላይ ከሀገራችን ተሻግሮ በሀገረ ጅቡቲም ስራውን ጀምሯል። እንግዲህ ይህችን እንስት ለዕለቱ ተጽዕኖ ፈጣሪ ጀግኒት ብለን ሰይመናታል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በኢትዮጵያ ግዙፍ የመንግስት የልማት ድርጅት ከሆኑት ተቋማት መካከል አንዱ የሆነው ኢትዮ ቴሌኮምን ላለፉት 3 ዓመታት በመምራት ጥሩ ለውጥ እያስመዘገበች እንደሆነ በደንብ ይመሰከርላታል። ከዚህ በፊት ከሰሩ የስራ አመራሮች በእድሜ ትንሿ እንደሆነችም ይገመታል። አዲስ አበባ ተወልዳ ያደገችው ፍሬ ህይወት የመጀመሪያ ዲግሪዋን ከአዲስ አበባ ዩኒቨርሲቲ በ information system፣ ሁለተኛ ዲግሪዋን ደግሞ ከእንግሊዝ ሀገር ኦፐን ዩኒቨርሲቲ በ business administration ተቀብላለች። ወይዘሪት ፍሬ ህይወት ወደ ኢትዮ ቴሌኮም ዋና ስራ አስፈጻሚነት ከመምጣቷ በፊት በድርጅቱ ውስጥ በተለያዩ የስራ እርከኖች ላይ ለ5 ዓመታት ያህል ማገልገሏ ይነገራል። በገዛ ፍቃዷ ስራዋን ከዛ ድርጅት ከለቀቀች በኋላ የ IT የግል ድርጅት አቋቁማ በዋና ስራ አስኪያጅነት ስትሰራም ቆይታለች። ወይዘሪት ፍሬ ህይወት የሚመራው ኢትዮ ቴሌኮም ፕሮጀክቶችን በፍጥነት በማቀድና በማስፈጸም በኩልም አቅሙን በከፍተኛ ደረጃ እያሳየ ነው። በዚህ ባለው ዓመት ታቅዶ በ2 ወራት ጊዜ ውስጥ ተገንብቶ የተጠናቀቀው የኢንፎርሜሽን ቴክኖሎጂ የኔትወርክ መሰረተ ልማት የሞጁላር መረጃ ማዕከል በዋናነት ተጠቃሽ ነው። ማዕከሉ 150 ሚሊዮን ብር የወጣበት ሲሆን በከፍተኛ ደረጃ የኃይል ፍጆታን የሚቀንስ፣ በቀላሉ ፍላጎትን ተከትሎ ሊስፋፋ የሚችል፣ ፈጣን የሲስተም ተከላ ለማድረግ የሚያስችል እንደሆነ ተገልጿል። ወይዘሪት ፍሬህይወት ታምሩ ማዕከሉን መርቀው በይፋ ስራ ባስጀመሩበት ወቅት እየጨመረ ላለው የግልና የመንግስት ተቋም የመረጃ ክምችትም ስርጭት ጥራቱን የጠበቀ የመረጃ ማዕከል መገንባት አስፈላጊ ነው ማለታቸው ይታወሳል። ከዚህ በተጨማሪ ኩባንያው 80 ሚሊዮን ደንበኞችን የማስተናገድ አቅም ያለው፣ 41,800 የጥሪ ልውውጦችን በሰከንድ መቀበል የሚችል እንዲሁም 2.7 ቢሊዮን የጥሪ የዳታና የአጭር መልእክት መረጃዎችን በየቀኑ ተቀብሎ የሚያሳልጥ ደረጃውን የጠበቀ የቀጣይ ትውልድ business cyber system ተግባራዊ ማድረግ ይፋ አድርጓል። በተግባር ላይ የዋለው ሲስተም ዘመናዊውን የ cloud ስርዓት ተከትሎ የተገነባ መሆኑ አዳዲስ አገልግሎቶችን አገልብቶ በፍጥነት ወደ ገበያ ለማድረስ የሚያስችል ነው ተብሎለታል። አትሌት ደራርቱ ቱሉ ከኢትዮጵያ አልፎ በዓለም አቀፍ ደረጃ በረጅም ርቀት ተደናቂ ከሆኑ ሴት አትሌቶች አንዷ ነች። ኮሎኔል ደራርቱ ቱሉ አርሲ ውስጥ በቆጂ በተባለ አካባቢ በ1966 ዓ.ም. ተወለደች። ኮሎኔል ደራርቱ ስፖርታዊ ውድድር ማድረግ የጀመረችው ገና የስድስተኛ ክፍል ተማሪ በነበረችበት ጊዜ እንደነበር ታሪኳ ያስረዳል። ደራርቱ ወደ መጨረሻው የትምህርት ቤቷ የቆይታ ዘመን ትምህርት ቤቷን እየወከለች በ800 እና በ1500 ሜትር ርቀቶች እየተወዳደረች በተደጋጋሚ መልካም ውጤቶችን አስመዝግባለች። በትምህርት ቤት ውድድሮች ታዋቂነትን እያገኘች እንደመጣች በ1980 ዓመተ ምህረት የማረሚያ ቤቶች ስፖርት ክለብ አባል ሆነች። በ1981 ዓመተ ምህረት ኖርዌይ ስታቬንጋር ከተማ ውስጥ በተካሄደው 17ኛው የዓለም ሀገር አቋራጭ ሻምፒዮና ላይ በ6 ኪሎ ሜትር የመጀመሪያውን ዓለም አቀፍ ውድድር በማድረግ 23ኛ ደረጃ መውጣቷ ይነገራል። በቀጣይ ዓመት በተመሳሳይ ርቀት በፈረንሳይ ሀገር ተወዳድራ የአንደኛ ደረጃነትን አገኘች። በዚሁ ዓመት ቡልጋሪያ ላይ በተካሄደው የ10,000 ሜትር ውድድር አሁንም አንደኛ ሆነች። ኮሎኔል ደራርቱ በ1984 ዓ.ም. በስፔን ዋና ከተማ በባርሴሎና በተዘጋጀው ኦሎምፒክ በ10,000 ሜትር ተወዳድራ የመጀመሪያዋ ጥቁር አፍሪካዊት የወርቅ ሜዳሊያ ተሸላሚ ለመሆንም በቅታለች። ይህን ድል አስመዝግባ ወደ ሀገሯ እንደተመለሰች በርዕሰ ብሔሩ የሻለቅነት ማዕረግን አግኝታለች። ከዛ ጊዜ በኋላ ኮሎኔል ደራርቱ በዓለም አቀፍና በአገር አቀፍ ደረጃ በርካታ ሜዳሊያዎችን አግኝታለች። በ1993 በአውስትራሊያ ዋና ከተማ በሲድኒ በተደረገው የኦሎምፒክ ውድድር በተለመደው የ10,000 ሜትር ርቀት የወርቅ ሜዳሊያ ተሸላሚ ሆናለች። በኢትዮጵያም ሆነ በጥቁር አፍሪካዊ ኦሎምፒክ ታሪክ ሁለት ወርቅ ሜዳሊያ ያገኘችው ኮሎኔል ደራርቱ ቱሉ ሰኔ 2007 ዓ.ም. ከደቡብ አፍሪካ ዌስተርን ኬፕታውን ዩኒቨርሲቲ የክብር ዶክትሬትን ተቀብላለች። የኮሎኔል ደራርቱን ፈለግን በመከተል በ10ና በ5000 ርቀት ከፍተኛ ውጤት በማስመዝገብ ላይ የሚገኙ ሴት አትሌቶቻችን መካከል ጌጤ ዋሚ፣ ጥሩነሽ ዲባባ፣ መሰረት ደፋር ተጠቃሾች ናቸው። አትሌት ደራርቱ ቱሉ አሁን ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ነች። በቅርቡ በኦሪገን በተካሄደው ውድድር ልዑክ ቡድኑን እየመራች ይዛ ሄዳ አንጸባራቂ የሆነ ድልን አስመዝግባለች። ለራሷ የተዘጋጀላትን ማረፊያ ቦታ ትታ አብራ ከአትሌቶቹ ጋር በካምፕ እያደረች ለእነሱም ለሀገሯም ያላትን ክብርና ፍቅር ማሳየት የቻለች ብርቅዬ ሰው ነች። ታዲያ ይህንን ሁላ ስራ የሰራች አትሌት ተጽዕኖ ፈጣሪ ብንላት ቢያንስባት እንጂ አይበዛባትም። ለዛሬ ያሰናዳነው ዝግጅት ይህንን ይመስል ነበር። ከወደዳችሁት በ like አሳዩን። ቸር ቆዩ፣ ቸር ሰንብቱ።